Toora sana gammoojjii sana wal qabatee hojii nageenyaa bal'aatu hojjetamaa ture.
የሲሚንቶ ፋብሪካው ግብዓት በሚወጣበት በአካባቢው ሰፊ የጸጥታ ስራ ስናከናውን ነበር የከረምነው። ቦታው ግብዓት የሚወጣበት ሲሆን ገደላማና ቆላማ ነው። የሰዎች መታገትን የሰማነው ድርጊቱ ከተፈጸመ በማግስቱ ነበር። የፋብሪካው ግብዓት ማውጫ ስፍራው ያለው የአያ ጉለሌና አዳ በርጋ ከሚባሉ ወረዳዎች ከምንዋሰንበት አካባቢ ነው። ቦታው ታች ቆላ ውስጥ መሆኑም ለጸጥታ አስቸጋሪ ያደርገዋል።
Bakka sanarraa fudhatan kan jedhame jechuudha.
ህንዶችን ጨምሮ ታግተዋል የተባሉ 27 ሰዎች ገደማ 18ቱ መለቀቃቸውን ቢሰማም እንደ መንግስት ቀርቦ መለቀቁን ያመለከተ ሰው አለመኖሩን የሱሉልታ ወረዳ አስተዳደር ገልጿል። የኢትዮ ሲሚንቶ ፋብሪካ 27 ሰራተኞች ታግተው ከተወሰዱ በኋላ አጋቾች ወደ ፋብሪካው ኃላፊዎች እየደወሉ በሚሊዮን የሚቆጠር ገንዘብ እየጠየቁ እንደሆነም ተሰምቷል። ዜና መጽሔት ሰፊ ዘገባ አለው። በአገር አቀፍ ደረጃ ለዩኒቨርሲቲ መግቢያ የተወሰነው የመግቢያ ነጥብ የነበረበትን ሁኔታ ያላማከለ ነው ሲሉ የሰሜን ወሎና የዋግምራ ብሔረሰብ አስተዳደር የ12ኛ ክፍል ተፈታኝ ተማሪዎች አመለከቱ። ተማሪዎቹ እንዳሉት በኮሮና በኋላም በጦርነት ምክንያት ለግማሽ ዓመት ከትምህርት ተገለን ተፈናቅለንና በርካታ ግፎች ደርሰውብን ከተፈተንን በኋላ የዩኒቨርሲቲ መግቢያው በሰላም አካባቢ ከነበሩት እኩል መወሰኑ አግባብ እንዳልሆነ ተማሪዎቹ አመልክተዋል።
መግቢያው ውጤት ከሌሎቹ ጋር እኩል ሰላም ሆኖ ካነበቡ ጋር እኩል ከነሱ ጋር መደረጋችን በጣም የሚያሳዝን ነው። ደግሞ በጣም የተጋነነ ነው ማለት ውጤት የተባለው ትንሽ ከሌሎች እንኳን መለየት ነበር። ለተማሪው ሞራል ሲባል የማህበረሰቡን ችግር እንደተሸከምን አስቦ የመግቢያ ውጤትን ቢሻሻል፣ የተለየ affirmative action ቢደረግልን ባይ ነኝ። ምክንያቱም ያሳለፍነው ጊዜ በጣም መጥፎ ነው ከምታስቡት በላይ፣ በቃ በመከራ ነው ያሳለፍነው እኛ እና በጣም ያሳዝናል። ገርሞናል እንደዚህ መሆኑ።
መምህራንና የተማሪ ወላጆችም እንዲሁ ቅሬታቸውን አሰምተዋል።
ኮረና ተብሎ ብዙ ያልተማሩት ነበረ። የጦርነቱ ዋና ምክንያት ነበር። በጥቅሉ አልተማሩም። እንዲፈተኑ አደረግናቸው። ይህ ውጤት ይፋ ሲሆን ደግሞ በጣም አዝነናል። መታየት ነበረበት።
አንድ አይነት መግቢያ መወሰኑ እኔ ትክክል አይደለም። የተማሪዎችን ብቻ ሳይሆን የወላጁንም የማህበረሰቡንም ችግር ያየ ነው ብለንም አይደለም የምናምነው። ተማሪው በአሁኑ ሰዓት ከጦርነቱ በበለጠ ነው በዚህ ሁኔታ ላይ ስነ ልቦና የተጎዳ።
በመከታተል ላይ ያላችሁት ከዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ማሪያ አሲያን ሶኮባ የተባለች ሩሲያዊት ጋዜጠኛ በሞስኮ በሚገኝ በአንድ የሩሲያ መንግስት የቴሌቪዥን ጣቢያ በቀጥታ ስርጭት ዜና ሰዓት ላይ ሩሲያ በዩክሬን ላይ የፈጸመችውን ወረራ በመቃወም በቀጥታ ስርጭት ላይ በድንገት ከቀረበች በኋላ ስርጭቱ ተቋረጠ። በሚሊዮኖች የሚቆጠሩ ሩሲያውያን መልእክቷን አግኝተዋል። ጋዜጠኛ ማሪያ አሲያን ስኮባ በቀጥታ ስርጭት ላይ በድንገት ከተከሰተች በደቂቃዎች ውስጥ በቁጥጥር ስር ውላለች። ቻናል 1 በተባለው የሩሲያ ቴሌቪዥን ጣቢያ ለሩሲያውያን ተቃውሟን ያሰማችው ጋዜጠኛ አባቷ ዩክሬናዊ እናቷ ደግሞ ሩሲያዊት ናቸው። ጋዜጠኛዋ ፑቲን በወንድም ሕዝብ ላይ የጀመሩትን ጦርነት ያቁሙ፣ ሩሲያውያን የሚሰራጨውን ፕሮፓጋንዳ እንዳታምኑ፣ በዩክሬን ላይ የሚካሄደው ጦርነት ይቁም ስትል ነው በድምፅም በጽሁፍም በቀጥታ ስርጭት ተቃውሞን ያሰማችው። በቴሌቪዥን ለጥቂት ደቂቃዎች በቀጥታ የተሰራጨው ይህም የተቃውሞ መልእክት በጥቂት ደቂቃዎች በብዙ ሚሊዮን የሚቆጠሩ ሩሲያውያን ተቀባብለውታል። ኢንተርፋክስ የተባለው የሩሲያ የዜና አገልግሎት የሩሲያ የመንግስትን ቃል አቀባይ ዲሚትሪ ፔሽኮቭን ጠቅሶ እንደዘገበው ድርጊቱ የአንዲት የማትታወቅ ሴት የፈጸመችውና ነውረኛ ድርጊት ነው ማለታቸው ተዘግቧል። ሩሲያ በዩክሬን ወረራ ከጀመረች በኋላ በወጣ አዲስ የሚዲያ ሕግ መሰረት በዩክሬን ከ2 ሚሊዮን በላይ ሰዎች የተሰደዱበት፣ በሺዎች የሞቱበት የዩክሬንን ጦርነት በመቃወም ድምጿን ያሰማችው ጋዜጠኛ እስከ 15 ዓመት እስር ይጠብቃታል ተብሏል። ይሁንና የፑቲንን ድርጊት የተቃወመችው ሩሲያዊት ጋዜጠኛ በምዕራቡ ዓለም ሀሳብን በነጻ መግለጽ ወይም freedom of speech ሽልማትን እንድታገኝ የተለያዩ ታዋቂ ሰዎችና ድርጅቶች በእጩነት እንድትቀርብ እየወተወቱ ነው። ሶስት የአውሮፓ ሀገራት መሪዎች ለዩክሬን ድጋፋቸውን ለመስጠት በባቡር ወደ ዩክሬን እየተጓዙ እንደሆነ ተገለጸ። ሩሲያ በዩክሬን ዋና ከተማ ላይ የምታደርገውን ጥቃት ብትቀጥልም የፖላንድ፣ የቼክ ሪፐብሊክ እና የስሎቬኒያ ጠቅላይ ሚኒስትሮች የአውሮፓ ሕብረት አጋርነትን ለማሳየት ዛሬ ማክሰኞ መዲና ኪቭ ይገባሉ ተብሎ እየተጠበቀ ነው። መሪዎቹ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪና ከጠቅላይ ሚኒስትር ዴኒስ ሽሚሃል ጋር እንደሚገናኙ ታውቋል። ከሶስቱ የአውሮፓ ሀገራት መሪዎች በተጨማሪ አንዳንድ የአውሮፓ ምክር ቤት ተወካዮች ለዩክሬን እርዳታን እያሰባሰቡና እየሰጡ መሆኑን ተዘግቧል። ስሎቫኪያ መዲና ብራቲስላቫ ውስጥ በስለላ ወንጀል የተጠረጠሩ የሩሲያ ኤምባሲ ሰራተኞች ሀገሪቱን ለቀው እንዲወጡ ስሎቫኪያ አዘዘች። የስሎቫኪያ የውጭ ጉዳይ ሚኒስትር ዛሬ እንዳስታወቀው መዲና ብራቲስላቫ የሚገኙ የሩሲያ ዲፕሎማቶች ከሚስዮን ስራ ውጪ ሲፈጽሙ በመገኘቱ በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ ተወስኗል። በስለላ ከተጠረጠሩት ከሩሲያ ዲፕሎማቶች ጋር በተያያዘ ቢያንስ ሶስት የስሎቫኪያ ተወላጆች በቁጥጥር ስር ውለዋል። አንድ የስሎቫኪያ ዕለታዊ ጋዜጣ እንደዘገበው ከተጠርጣሪዎቹ ዲፕሎማቶች መካከል አንዱ በሩሲያ የመከላከያ ሚኒስቴር፣ በሀገር ውስጥ የመረጃ አገልግሎት ሰራተኛና በሩሲያ ደጋፊ ሚዲያ ውስጥ የሚሰሩ ናቸው። ዩናይትድ ስቴትስ ቻይና ከሩሲያ ጋር ባላት መቀራረብ ላይ ስጋት እንዳላት መግለጿ ተነገረ። የዩናይትድ ስቴትስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ለቻይና ከፍተኛ ዲፕሎማት ያንግ ጂቺ ግልጽ አድርገው እንደተናገሩት ቤጂንግ የሚገኘው የቻይና መንግስት ሩሲያ በዩክሬን ላይ የጀመረችውን ጦርነት ብትደግፍ ትልቅ መዘዝ እንደሚከተል የዋይት ሀውስ ቃል አቀባይ ግልጽ አድርገዋል ሲሉ ተናግረዋቸዋል። ሱሊቫን እና የቻይናው ዲፕሎማት ጣሊያን ሮም ከተማ ላይ ትናንት ሰኞ ለ7 ሰዓታት ያህል ተገናኝተው ተነጋግረዋል። ሁለቱ የዩናይትድ ስቴትስ እና የቻይና ባለስልጣናት ያደረጉት ውይይት ከባድና በጣም ክፍት ነበር ተብሏል። ቻይና በዩክሬን ውስጥ ስላለው ጦርነት ሩሲያን ለማውገዝ ፈቃደኛ አለመሆኗን በተደጋጋሚ አሳይታለች። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናውን በድጋሚ እነሆ። በኦሮሚያ ክልል ጫንጮ ከተማ አቅራቢያ የሚገኘው የኢትዮ ሲሚንት ፋብሪካ ሰራተኞች ከታገቱ 3 ሳምንት ቢሆናቸውም እስካሁን የአጋቾቹ ማንነት እንዳልታወቀ ተነገረ። የታገቱትም ሰዎች እስካሁን ማስለቀቅ እንዳልተቻለ ነው የተመለከተው። አጋቾች በሚሊዮን የሚቆጠር ብር እየጠየቁ ነውም ተብሏል። ሶስት የአውሮፓ ሀገራት መሪዎች ለዩክሬን ድጋፋቸውን ለመስጠት በባቡር ወደ ዩክሬን እየተጓዙ ነው። የፖላንድ፣ የቼክ ሪፐብሊክና የስሎቬኒያ ጠቅላይ ሚኒስትሮች የአውሮፓ ህብረት አጋርነትን ለማሳየት ዛሬ ማክሰኞ መዲና ኪቭ ይገባሉ ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን የጀመሩትን ጦርነት ለማስቆም ትክክለኛ ውይይት እንዲጀምሩ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ጠይቀዋል። ጉተረስ ሩሲያ በዩክሬን ላይ በምታካሂደው ጦርነት በዓለም አቀፍ ደረጃ የረሃብ መስፋፋት እና የምግብ ዋስትና እጦት ሊያስከትል እንደሚችልም አስጠንቅቀዋል። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
በኦሮሚያ ክልል ጫንጮ ከተማ አቅራቢያ የሚገኘው የኢትዮ ሴመንት ፋብሪካ ሰራተኞች ስድስት ህንዳውያንን ጨምሮ እስካሁን ከእገታ አለመለቀቃቸው ተገለጠ። ሰራተኞቹ ከግብዓት ማውጫ ስፍራው ከታገቱ 3 ሳምንታት ተቆጥሯል። እስካሁን የአጋቾቹን ማንነት በመለየት ሰራተኞቹ ማስለቀቅ አለመቻሉን የሱሉልታ ወረዳ አስተዳደር አስታውቋል። የኢትዮ ሲሚንቶ ፋብሪካ 27 ሰራተኞች ታግተው ከተወሰዱ በኋላ አጋቾች ወደ ፋብሪካው ኃላፊዎች እየደወሉ በሚሊዮን የሚቆጠር ገንዘብ እንደሚጠይቁም ተሰምቷል። ከታጋቾቹ 18ቱ መለቀቃቸውም ተገልጧል። ዘጋቢያችን ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሱሉልታ ወረዳ አስተዳዳሪ አቶ ግርማ ወየሳ እንደነገሩን የኢትዮ ሴሜንት ሰራተኞቹ በታጠቁ አካላት ታፍነው የተወሰዱበት ለፋብሪካው ግብዓት ከሚወጣበት አካባቢ ነው። የሲሚንቶ ፋብሪካው ግብዓት በሚወጣበት በአካባቢው ሰፊ የጸጥታ ስራ ስናከናውን ነበር የከረምነው። ቦታው ግብዓት የሚወጣበት ሲሆን ገደላማና ቆላማ ነው። የሰዎች መታገትን የሰማነው ድርጊቱ ከተፈጸመ በማግስቱ ነበር። የፋብሪካው ግብዓት ማውጫ ስፍራው ያለው የያያ ጉለሌና አዳ በርጋ ከሚባሉ ወረዳዎች ከምንዋሰንበት አካባቢ ነው። ቦታው ታች ቆላ ውስጥ መሆኑም ለጸጥታ አስቸጋሪ ያደርገዋል። ታፍነው ተወስደዋል የተባሉት የፋብሪካው ሰራተኞች ቁጥር ምን ያህል ናቸው? የመንግስት የጸጥታ አካላትም ጉዳዩን ምን ያህል ይከታተሉታል? የተባሉት አስተዳዳሪው ከዚህ አልፎ የሚድሮክ ሲሚንቶ ፋብሪካ ስላለ የጸጥታ ሁኔታው የተጠናከረ ነበር። ታጣቂዎቹ ከዚህ በፊትም በግብዓት ማውጫ ስፍራ በአካባቢው የሚድሮክ ማሽነሪዎችን አቃጥለውት ነበር። በመሆኑም አዲስ ካምፕ ለጸጥታ ኃይሎቹ ተዘጋጅተው አጎራባች ወረዳዎች ላይ የጸጥታ ጥበቃ ጥንቃቄዎች ሲደረግ ነበር። ድርጊቱ በተፈጸመ ማግስት የወረዳው ጸጥታ ኃይሎችን አሰማርተን ከወረዳችን ያገኘነው ነገር ባለመኖሩ እስከ አዳ በርጋ ወረዳ ሄደን ፈትሸናል። ግን እስካሁን ያገኘነው ውጤት የለም። ከታገቱት ሰዎች ቁጥር ጋር ተያይዘው ከፋብሪካው ኃላፊዎች ያገኘነው መረጃ 27 እና 28 አካባቢ መሆኑን ነው የሚያሳየው። ስድስቱ ከዚህ ውስጥ ህንዳውያን ናቸው። ዶቼቬሌ አዲስ አበባ ወደሚገኘው የፋብሪካው ዋና መስሪያ ቤት አቅንተው ኃላፊዎችን ለማነጋገር ጥረት አድርገው ነበር። ኃላፊዎቹ ማንነታቸውን ለመግለጽ ፈቃደኛ ባይሆኑም በሰጡን መረጃ ግን ታግተው ነበር ካሉት 27 ሰዎች መካከል ባለፈው ሳምንት ውስጥ 18 ሲለቀቁ ስድስት ህንዳውያንን ጨምሮ 9 ሰዎች እስካሁን አልተለቀቁም ብለውናል። የሱሉልታ ወረዳ አስተዳዳሪ አቶ ግርማ ወይሳ በበኩላቸው
እንደ
መንግስት መጥተው ይሄ ደርሶብናል፣ ይሄን ያህል ሰው ተጎድቷል ብሎ ያለን ግለሰብ የለም። ሰራተኞቹ በታገቱት ማግስት 10 ሚሊዮን፣ 12 ሚሊዮን፣ ሌላ ጊዜ ደግሞ 24 ሚሊዮን ካላመጣችሁ አይለቀቁም የሚል ነበር። በመሃል ይመላለሳሉ የሚባሉ ቢኖርም እውነታው ላይ ግን መድረስ አስቸጋሪ ነው። እንደ ወረዳው አስተዳዳሪ ማብራሪያ መንግስት እነዚህን ሰዎች ለማስፈታትም ሆነ የወረዳውን ሰላምና ጸጥታ ለማረጋገጥ ግን አበክሮ ይሰራል ነው ያሉት። ከዚህ ቀደም ተመሳሳይ ተግባራት ከሚድሮክና ዳንጎቴ ሲሚንቶ ፋብሪካዎች ላይ መድረሳቸውን መዘገባችንም ይታወሳል። መሰል አደጋዎች ፋብሪካዎቹ ላይ ደጋግሞ የመከሰታቸው ምክንያትና መንግስት ያለመው መፍትሄ ላይም ለመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ጥያቄውን አቅርበናል።
ሲሚንቶ ፋብሪካዎችና raw material የሚወጡባቸው አካባቢዎች ታጣቂዎች የጠላት ትኩረት እንደሆነ እንገነዘባለን። ሀገሪቷን ኢኮኖሚ የማዳከም ትኩረት አድርጎ ነው የሚሰራው። ፋብሪካዎች እንዲወድሙ፣ ኢንቨስተር እንዳይመጣ ለማድረግ TPLF የሚያሰማራቸውን ታጣቂዎች ተመሳሳይ እርምጃ ነው የሚወስዱት። ሲሚንቶ ፋብሪካዎችን ትኩረት አድርጎ ጥቃት የመፈጸም ነገር ይታያል። ዛሬ 3 ዓመት አካባቢም ዳንጎቴ ሲሚንቶ ፋብሪካ ማኔጀር ላይ ግድያ ተፈጽመዋል። በቅርብም ግብአቶች የሚወጡበት አካባቢ ላይ ጥቃቶች ተፈጽመዋል። ከሁሉም በላይ ግን ትኩረታቸው አባይ ግድብን ግብአት የሚሆንለትን ሲሚንቶ ከፍተኛ መጠን ነው የሚፈለገው። ያንንም ለማዳከም ሙከራዎች በተለያዩ ጊዜያት ይደረጋሉ።
የእገታዎቹ ተግባራት በተደጋጋሚ የሚስተዋሉ እየሆኑ ነው የመጡትና ሰራተኞቹ ግብአቱን የሚያወጡበትን እዚህ አካባቢ የጸጥታ ሁኔታውን ማረጋገጥ ለምን አልተቻለም?
መንግስት ትኩረት የሚያደርግባቸው ቦታዎች አሉ። በየቦታው ትንኮሳ የመፍጠርና ስጋት የማሳደር ሙከራዎች ናቸው የሚደረጉት። ይሄ ጥበቃ ላልቶ አይመስለኝም። እገታውን በተለያዩ ጊዜያት ሰላማዊ ሰው መስሎ በህብረተሰብ ውስጥ በመግባት ጥቃቶችን ሊፈጽም ብር የሚጠይቁበት አጋጣሚዎች አሉ። በመከላከያ ሁሉንም አካባቢ መጠበቅ አዳጋች ነው የሚሆነው። መንግስት ራሱን አጠናክሮ መዋቅሩንም ፈትሾ የሚሄድበት ጊዜ ይሆናል ብዬ አስባለሁ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በሰቆጣ የተፈናቃዮች ቁጥር 54 ሺህ መድረሱን መንግስት አስታወቀ። በህዝባዊ ወያኔ ሓርነት ትግራይ ህወሓት ከተያዙ የአካባቢ ወረዳዎች የሚፈናቀሉ የሰቆጣ ተፈናቃዮች የምግብና የመጠለያ ችግር እንዳጋጠማቸው ተናግሯል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ የተፈናቃዩ ቁጥር በከፍተኛ ሁኔታ እየጨመረ በመሆኑ የምግብና የመጠለያ ችግሮች ማጋጠማቸውን በመጥቀስ መፍትሄ እየተፈለገ መሆኑን አመልክቷል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
ከራሱ የአማራ ክልል አንዳንድ አካባቢዎችና ከሌሎችም ክልሎች በተለያዩ አቅጣጫዎች ወደ ክልሉ እየተፈናቀሉ የሚገቡ ተፈናቃዮች ቁጥር እየጨመረ ነው። ከነዚህ አካባቢዎች መካከል በህወሓት ቁጥጥር ስር ካሉ ከአበርገሌ፣ ከጻግብጂ፣ ከዝቋላ አንዳንድ ቀበሌዎችና ከአላማጣ እየተፈናቀሉ ወደ ሰቆጣ ከተማ የሚገቡት ይገኙበታል። እንደ ተፈናቃዮቹ በየነበሩበት አካባቢ የሚደርስባቸው እንግልት፣ ረሃብና ወከባ ለመፈናቀል እንዳበቃቸው ይናገራሉ።
ችግሩ በጣም ችግር ነው። ተስፋፍቶ ነው ያለው። መጠለያው በጣም ተጨናንቀናል። ምን የሚጠቅም ዓለም መጠለያ ያለው ህዝብ በጣም ተቸግሮ ነው ያለው። ኧረ ምግብ የለም፣ የት ምግብ ገና የለም። ሰው በየቀኑ አቋርጦ ያው እንደ ጎርፍ ነው የሚመጣው። የፊት የሚጠቀመው ነገር የለም። በቃ ይዞ ይገባል። የሚበላ ነገርም የለም። በቃ ዝም ብሎ ያለ ህዝብ በጣም ተጎድቶ ነው ያለው። ከአብርገሌማ ንብረትን በሙሉ ወስደዋል። በቃ እንትናን ላሜራ መክደኛም በሙሉ ወስደዋል፣ ዘርፈዋል። የቤት ጣራም አልፈው እንኳን ንብረት ከአብርገሌማ ምንም የፈለሰ ነው የለም።
ሌላው ተፈናቃይ በበኩላቸው መጠለያና በቂ ምግብ በሌለበት ሁኔታ ሰቆጣ አቅራቢያ በረሃ ውስጥ ወድቀናል ብለዋል።
አብርገሌ ላይ በጣም ችግር ነው እያጋጠመን ያለ። አሁን በተፈናቃይ ተፈናቃዮች በረሃ ላይ ነው ፈሰን ያለ ነው። አሁን የሚመጡ አንዳንድ ነገሮች ሊኖሩ ይችላሉ፣ ግን እሱ በቂ አይደለም። የምናገኛቸው ነገሮች አሉ። አልፎ አልፎ አራት አምስት ቤተሰብ ይዘን ነው በረሃ ላይ ፈሰን ያለ ነው። መጠለያ የለም። ህጻናቶች በጣም የሚወስዱት ነገር የለም። የሚመጡ ነገሮች ይኖራሉ። ጥራጥሬ ሊመጡ ይችላሉ። ህጻናት የሚገነባው አይደለም እየመጡ ያሉት እና ችግር ውስጥ ነው ያለ ነው እኛ አሁን።
ከፍተኛ ቁጥር ያለው ተፈናቃይ ከሚመጣበት አበርገሌ ወረዳ የመጡት የወረዳው ዋና አስተዳዳሪ አቶ አለሙ ክፍሌ
እንግዲህ ያው እርዳታው ያው በመንግስት በኩል የሚቀርብ እርዳታ አለ። ምንም እንኳ እርዳታው በቂ ነው ባይባልም አጠቃላይ እንደኛ ወረዳ ከ15,000 በላይ ህዝብ ነው የተፈናቀለው። በየቀኑ ከ100 እስከ 300 ባለው limitation ነው population ኑ እየመጣ ያለው። አሁንም ተፈናቃዩ እየቀጠለ ነው ያለው፣ አላረፈም። Even ዛሬም እየገባ ነው ያለው። ስለዚህ እዛ ያለው ችግር ያው በጦርነት ምክንያት በተለያዩ ምክንያቶች ረሀብ አለ፣ የመድኃኒት እጥረት አለ። ምንም እንቅስቃሴዎች ስለሌሉ አጠቃላይ ማህበረሰቡ ወደ ሰቆጣ እየፈለሰ ነው ያለው እና አሁን የመጠለያ ችግር አለብን። የሚበላ የምግብ ጉዳይም በጣም ችግር ውስጥ ላይ ነው ያለው።
በተፈናቃዮች የተነሱ ችግሮችን በማስመልከት ለዶይቼ ቬለ ምላሽ የሰጡት የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ደስታዬ ጌታሁን
ያው የመጀመሪያው ችግር ተፈናቃዩ በጣም እየጨመረ መሆኑ ነው። አሁን ባለን መረጃ 53,644 ደርሷል። ተፈናቃዩ የሚመጣበት ቦታም እየሰፋ ነው። ለምሳሌ ካለማጣ ተፈናቃይ አይመጣም ነበር። አሁን በቅርብ በርካታ ተፈናቃይ እየመጣ ነው። ከዛ ውጭ ሌላው ችግር የመጠለያ ችግር ነው። ለጊዜው የሚቆዩበትም ቢሆን site ተመርጦ አዲስ መጠለያ እየተመሰረተ ነው ያለው። ግን በከፍተኛ የሆነ የድንኳን እጥረት ስላጋጠመን እሱ አሁን critical ችግር ሆኖ ያለው እሱ ነው።
የምግብና የመጠለያ ችግሮችን ለመፍታት ጥረቶች እየተደረጉ መሆናቸውን ኃላፊው አመልክተው ችግሩ በዞኑ አቅም ብቻ የሚፈታ ባለመሆኑ መላ ኢትዮጵያውያን የድርሻቸውን እንዲወጡ ጠይቀዋል።
19 ድንኳንና ትልቅ ደግሞ ወደ አራት ድንኳን ተተክሎ ወደዛ የማጓጓዝ ስራ ተሰርቷል። ግን ይሄም ሆኖ ቢሆን ቢያንስ አሁን ባለን መረጃ ከ11,000 ያላነሰ ሰው መጠለያ ስለሚፈልግ ለዛ የሚሆን ድንኳን የመጀመሪያው critical ችግር። ከምግብ አንጻር ኤፍኤች ኢትዮጵያ የሚባል ግብረሰናይ ድርጅት ነው አሁን የምግቡን የሚያቀርቡ እነዚህ ለተፈናቃዮቹ። እሱ አሁን መሰራጨት ጀምሯል። ይሄ ተከታታይ በሆነ መልኩ ይቀርባል። ከቁጥሩ መጨመር አንጻር ግን እንደተባለው ክፍተቶች አሉ።
በአማራ ክልል ህወሓት ይዟቸው የነበራቸውን የአማራ ክልል አካባቢዎች ከለቀቀ በኋላ አብዛኞቹ ተፈናቃዮች ወደ ቀያቸው ተመልሰው የነበረ ቢሆንም አሁን እንደገና በክልሉ ያለው የተፈናቃይ ቁጥር ወደ 1,300,000 እየደረሰ መሆኑን የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያ ኮሚሽን መረጃ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ ሆነው ሲያገለግሉ የቆዩት አቶ ባቴ ኡርጌሳ ከአንድ ዓመት እስር በኋላ ከእስር ቢለቀቁም በህመም ላይ መሆናቸው ተገለጠ። አቶ ባቴ በቅርቡ ከሌሎች የታሰሩ ባልደረቦቻቸው ጋር የረሃብ አድማ አድርገውም እንደነበር ተጠቅሷል። በአሁኑ ወቅትም ለከፋ የጤና እክል እንደተጋለጡና የዋስትና መብት ተጠብቆላቸው ከእስር ቤት ወጥተው የሕክምና ክትትል እያደረጉ ነው ተብሏል። አብዛኞቹ በዋስና በነጻ የተለቀቁ የተባሉት ሌሎች የኦነግ ከፍተኛ አመራር ግን አሁንም ከእስር አለመለቀቃቸውን ጠበቃቸው ተናግሯል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
ባለፈው ዓመት መጋቢት ወር ገደማ በእስር ላይ የነበሩ የፓርቲያቸው ኦነግ ባልደረቦችን ለመጠየቅ ወደ ቡራዩ ከተማ እንዳቀኑ በዚያው እንደታሰሩ የሚነገረው አቶ በቴ ኡርጌሳ ከሳምንታት በፊት ከሌሎች አምስት ባልደረቦቻቸው ጋር ሆነው የረሃብ አድማ መምታታቸውን ተከትለው የጠናባቸው ሕመም ለሰላ የጤና እክል እንደዳረጋቸው ተነግሯል። ሄፓታይተስ ቢ ለተሰኘው የጉበት በሽታ መዳረጋቸው የተነገረው አቶ በቴ ከዚሁ የተነሳ ባለፈው ቅዳሜ ከእስር የሚወጡበት የዋስትና መብት ተጠብቆላቸው በሆስፒታል ተገኝተው ክትትል እያደረጉ መሆኑንም ወንድማቸው አቶ ሜሌ ኡርጌሳ ለዶይቼ ቬለ ተናግረዋል። በእስር ቤቱ ህመሙ ሲጠናበት ነው የቡራዩ ፖሊስ መምሪያ ቤተሰብ መጥተው እንዲወስዱ ያለው። ከዚያን ባለፈው ቅዳሜ አደራ ወደሚባል ሆስፒታል ወሰድነው። አሁን ተኝቶ መድኃኒት እየወሰደ እየታከመ ይገኛል። የአቶ በቴ ወንድም የሚለው ኡርጌሳ እንደሚለው ከዚህ በፊት ታስሮ ለፍርድ ቤት እንደቀረበ በሁለተኛ ቀጠሮ ነበር የዋስትና መብት የተጠበቀለት። ያንን ተከትሎ ግን ፖሊስ ከኛም ሰውሮ በተለያዩ እስር ቤትና ማዕከላት አቆይተውታል። ቡራዩ፣ አዋሽና ገላን ከታሰሩባቸው ስፍራዎች ናቸው። በዚሁ ሂደት ቆይተው ነው በመጨረሻ ከሌሎች ጓደኞቹ ጋር ሆነው የረሃብ አድማ በማድረጋቸው ለህመሙ የተዳረገው። የረሃብ አድማውን ተከትሎ ከገላን ወደ ቡራዩ ከተወሰዱ በኋላ ከቤተሰብ ጋር ተገናኝተው organ test ሲያደርግ በሱ ላይ በሽታው ተገኝቶበታል። ከዚያም በኋላም ቢሆን መልሰው አስረውት የነበረ ቢሆንም በመጨረሻ በእጃችን ከሚሞት ብሎ ነው የሰጡን። አቶ በቴ በእስር ላይ ያሉ ጓዶቹን ልጠይቅ እንደሄዱ መታሰራቸውን የሚያነሱት ወንድማቸው አቶ ሚሊ ተመስርቶበት የነበረው ክስ ታሳሪዎች በኃይል እንዲወጡ በፖሊስ ጣቢያ ውስጥ ነውጥ ቀስቅሷል የሚልና ከታጣቂዎች ጋር ግንኙነት አለው የሚል ይገኝበታል። በፍርድ ቤቱ ከተደረገ ክርክር በኋላ የዋስትና መብት እንዲጠበቅለት ብታዘዝም አንድ ዓመት ሙሉ ከህግ አግባብ ውጪ ታስሮ ይገኛል። አቶ በቴ ኡርጌሳን ጨምሮ በእስር ላይ የሚገኙ የበርካታ የኦሮሞ ነጻነት ግንባር አመራሮች ጉዳይን ከሚከታተሉ ጠበቆች አንዱ የሆኑት ዶክተር ቶኩማ ዳባ እንደነገሩን
እነ ዳዊት አብደታ ፌዴራል ጠቅላይ ፍርድ ቤት ድረስ ሄዶ ነጻ የወጡ ሰዎች ናቸው። ዳዊትና ለሚ ቤኛ፣ ኮሎኔል ገመቹ አያና በፌዴራል ከፍተኛ ፍርድ ቤት ነጻ ወጣ። አብዲ ረጋሳ በኦሮሚያ ጠቅላይ ፍርድ ቤት ነጻ ወጣ። ነገር ግን አልተለቀቁም። ቅርብ ጊዜ ወዲህ ደግሞ ከነሳ አያና፣ ሚካኤል ቦረና፣ ለሚ ቤኛ፣ ዳዊት አብደታ፣ በቴ ኡርጌሳ፣ ገዳ ገቢሳና ዶክተር ገዳ ኦልጅራ የሚባሉ በረሃብ አድማ ላይ ናቸው ተብሎ እንደ አጋጣሚ ደግሞ አቶ በቴ ኡርጌሳ በ hepatitis B የሚባል በሽታ ተጠቅቶ እንደተገኘ ሐኪሞች ምክር ተሰጥቶ መታከም አለበት በሚል በአካል ሄጄ አግኝቻቸዋለሁ።
በእስር ቤቱ በረሃብ አድማው ላይ የነበሩት የሌላው ፖለቲከኛ አቶ ከነሳ አያናም መታመማቸውን ጠበቃው አክለው አብራርተዋል።
ከፍተኛ የወገብ ህመም፣ የስኳር በሽታ፣ የደም ግፊትና የልብ ችግር እንዲሁም የኮሌስትሮል ችግር እንዳለበት በተደጋጋሚ ሕክምና ሲከታተል እንደቆየ እና በዛ ጊዜም በሰው ተደግፎ እንደሚሄድ ነው የተገነዘብኩት። እነሱ በፍርድ ቤት በኩል እልባት ይምጣ ሲሉ እኛ በፍርድ ቤት በኩል ሞክረን አልቻልንም። እኛ ከዚህ በኋላ በእናንተ ጉዳይ ፍርድ ቤት ሄደን እልባት ልናመጣ አንችልም። ከተቻለ በሽምግልና መንግስትና ህብረተሰቡ ተነጋግሮ ሊያስፈታችሁ ይገባል ብለን ነገርናቸው። በህጉ እንደነገርኩ ነው። በቴ ኡርጌሳ ላይ የተከፈተ የወንጀል ክስ አላየሁም። ሌሎቹ በነጻ የወጡ ሰዎች እስከዛሬ እዛው ናቸው። ያንን እንግዲህ የፖለቲካ ውሳኔ ነው የሚፈልገው። እሱን እኔ መመለስ አልችልም።
በእስር ላይ ስለሚገኙ የኦነግ አመራሮች በህግ የሚሰጥ የዋስትና መብት በፖሊስ አለመከበርን በተመለከተ ከዚህ ቀደም ለኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ጥያቄ አቅርበን
ሁለቱም ምንም ልዩነት የላቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። አሰላለፋቸውን በደንብ አጥንቶ መንግስት ተገቢ እርምጃ መውሰዱ ላይ ባለው ክፍተት ካልተነጋገርን በስተቀር ይሄ ሸኔ ነው፣ የኦሮሞ ነጻነት ግንባር ነው የሚባል ነገር የለም ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ በህጋዊነት የመዘገበው የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ለአንድ ዓመት ያህል በቤት ውስጥ እስር ላይ መቆየታቸውን እቃወማለሁ ሲል ለፌዴራል ፖሊስ ኮሚሽንና መረጃና ደህንነት አገልግሎት ደብዳቤ እንደጻፈ ከሳምንት በፊት ማሳወቁም ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የዜና መጽሔታችን የመጨረሻ ርዕስ ላይ ደርሰናል። የባህር ዳር ከተማ አስተዳደር የምግብ ዘይትና ነዳጅ በማከማቸት እጥረት እንዲፈጠር አድርጓል ያላቸውን ከ120 በላይ ንግድ ቤቶችን ማሸጉን አስታውቋል። ከ58 ሺህ በላይ ሊትር ነዳጅና 7 ሺህ ሊትር የምግብ ዘይት ተከማችቶ መገኘቱን ከተማ አስተዳደሩ አመልክቷል። ለህገወጥ ንግድ መባባስ የአንዳንድ አመራር እጅ እንዳለበት አስተያየት ሰጪዎች ጠቁሟል። ህገወጥ የንግድ እንቅስቃሴዎችን የሚከታተል ግብረ ኃይል መቋቋሙም ተመልክቷል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
የባህር ዳር ከተማ አስተዳደር ከጸጥታ፣ ከንግድና ገበያ ልማትና አዲስ ከተቋቋመው የገበያ አረጋጊ፣ ጸረ ኮንትሮባንድና ህገወጥ ንግድ ጥምር ግብረ ኃይል ጋር የጋራ ውይይት አድርጓል። በውይይቱ ወቅት አስተያየት ሰጪዎቹ እንዳመለከቱት የኑሮ ውድነቱና የዋጋ ጭማሪው በተወሰኑ እቃዎች ላይ ብቻ አይደለም።
ከኑሮ ውድነት አኳያ ስናየው ምናልባት የዘይት የስኳር ብቻ እንዳይመስላችኋል። በመሰረታዊ ሸቀጦች ላይ አነሰን በዛ ጭማሪ አለው፣ በሁሉም ምርቶች ላይ ማለት ነው። Even ውሃ ሳይቀር ጭማሪ አለው። ሳሙና ከ20 ብር፣ ከ15 ብር፣ 35 ብር፣ 40 ብር ገብቷል። የመንግስትን ስናይ ማለት ነው አቅርቦቱ totally ቆሟል ማለት እንችላለን። ባለ በጅምላም በበላይነህ ክንዴም በሌሎች የሚቀርበው ማለት እንዳያቀርቡ ዋና cause ኣቸው ምንድነው፣ ምን ችግር ገጠማቸው ተብሎ መታየት አለበት ብዬ አስባለሁ። በዚህ ባህር ዳር ላይ ስናይ ብዙ ፋብሪካዎች አሉ። ራሳቸውን price ኡን የሚወስኑት መንግስት ዶላር የሚሰጥ ከሆነ፣ ሌላም ነገር የሚያቀርብ ከሆነ የመንግስት እጅ ሊገባ ይገባል። Price ኡን አብሮ make ማድረግ አለበት። እነሱ ብቻ ሁሌ ሊወስኑ አይገባም።
ለዋጋ መጨመሩና ለህገወጥ ንግዱ መባባስ አንዱ ትልቁ ምክንያት የላይኛው የአስተዳደር እርከን ጣልቃ ገብነት እንደሆነ ተወያዮቹ አመልክተዋል።
በጣም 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 የነበረው እንትን የክልል አመራር አሽገን መጥቶ hierarchy ውን ጥሶ ሲያደራድር የነበረ አመራር ነው። በርበሬ በጀርባ በቆርቆሮ እንትን ብሎ በርበሬ አትለው አፈር አትለው ምን አትለው በቪዲዮ ቀርጸን 9 የሰው ኃይል አሽጎን ምንድነው ይሄ ባለሀብት እኮ የኛ እንዲህ ነው እንዲህ ነው ይሄን አድርጓል ለክልሉ ምናምን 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 ተባለ። በፍጹም ሊሆን አይችልም ብለን አሸግነ። ማታ ግን ሌላ በርበሬ ተተክቶበት ጠዋት ስናየው ግን በቪዲዮ የቀረጽነው በርበሬ ሳይሆን ሌላ በርበሬ ተሞልቶበት ነበር። የክልል አመራር ማለት ነው። ይሄንን ይዘን ነው ወይ እኛ inspection ስራ መስራት ያለብን? መነጋገር ካለብን መጣት ካለበት ከላይ ጀምሮ ነው።
በውይይቱ ላይ የተገኙት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ ባዬ አለባቸው ንግዱ በህገወጥ ደላላ እየተመራ እንደሆነ አመልክተው በዚህ ሂደት የአንዳንድ አመራሮችና ባለሙያዎች ተሳትፎ አለበት ብለዋል።
ንግዱ በደላላ ነው የሚመራው። ምን ጥርጥር አለው? ምንም ጥርጥር የለው። ደላላ ማን ነው? አመራሩም ንጹህ አይደለም። ስልክ የሚደውለው እኮ የኛ አመራር፣ ሙያተኛውም እዚህ ንጹህ አይደለም። ነጋዴው፣ ደላላው፣ ምናልባት ደላላው ህገወጥና ህጋዊ ያለ ግን ፍቃድ ያላወጣው ደላላ ደግሞ ሌትም ቀንም የሚኳትነው ለዚህ ነው። እና ንግዱ በደላላ ነው የሚመራ የሚለው ይህንን ለማስወገድ ነው ይሄ ግብረ ኃይል የተቋቋመው። ስርዓት ለማስያዝ ነው ይሄ ግብረ ኃይል የተቋቋመው።
የባህር ዳር ከተማ አስተዳደር ንግድ መምሪያ ኃላፊ አቶ አበበ አጥናፉ እስካሁን የምግብና ሌሎች ሸቀጦችን ያለ አግባብ ከዝነው ገበያ እንዲንር ባደረጉ ከ100 በላይ የንግድ ድርጅቶች ላይ እርምጃ መወሰዱን ተናግረዋል።
የታሸጋለ ፍርድ ቤት እንዲቀርቡ ደግሞ ወደ ምርመራ እንዲሄዱ በፖሊስ ጣቢያ የተያዙ ምርቶች አሉ። በተለይ ዘይት እና ነዳጅ የመሳሰሉ ማለት ነው። የታሸጉት ወደ 128 የሚሆኑ ድርጅቶች ናቸው። ዘይት ደግሞ የተገኘው ከ7000 በላይ የሚሆን ሊትር ዘይት ተገኝቷል። ነዳጅ ወደ 58,000 ሊትር ተገኝቷል ማለት ነው።
በባህር ዳር ከተማ የገበያ አረጋጊ ጸረ ኮንትሮባንድና ህገወጥ ንግድ ጥምር ግብረ ኃይል መቋቋሙንና የግብረ ኃይሉን ተዋጽኦ በተመለከተም ለዶይቼ ቬለ አስረድተዋል።
የሚጎበኘው ስድስቱንም ክፍለ ከተሞች ነው። የተመረጡ አካባቢዎች አሉ። የጅምለኞች ኢንዱስትሪ ቦታዎች እና የሚጠረጠሩ መከዘኛ ቦታዎች አሉ። እነሱ መሰረት ተደርጎ ነው የሚሰጠው። ስድስት ግብረ ኃይል አለ። እንደ ከተማ እንደ አስተባባሪ ግብረ ኃይል አለ ማለት ነው። ዋና ከንቲባ አለ፣ ንግድ አለ፣ ገቢዎች አለ፣ ጸጥታ አለ፣ ፖሊስ አለ፣ ሚሊሻ አለ፣ ህብረት ስራ ማህበራት፣ ፋይናንስ፣ ደንብ ማስከበር እነዚህን ያካተተ ማለት ነው።
ሰሞኑን በዋናነት የተከሰተውን የምግብ ዘይት እጥረት በተወሰነ ደረጃም ቢሆን ለመቅረፍ 883,000 ሊትር ዘይት ለክፍለ ከተሞች እየተከፋፈለ ቢሆንም በቂ እንዳልሆነ ነው መምሪያ ኃላፊው የገለጹት።
ዘይት እና ስኳር በመንግስት ይቀርባሉ፣ በነጻ ገበያውም ይቀርባሉ። በመንግስት የቀረበው ወደ በእኛ በእቅድ የተሰጠን 883,000 ሊትር የሚል ነበር። 883,000 ሊትር ዘይት ለባህር ዳር ይበቃል ወይ ካለም እሱም አይበቃም። እሱ አሁን እየተሰራጨ ነው።
ከቅርብ ጊዜ ወዲህ በአንዳንድ የምግብ ሸቀጦች ላይ የታየው ከፍተኛ የዋጋ ንረት በኑሯቸው ላይ ከፍተኛ ጫና እየፈጠረባቸው እንደሆነ በተለይም በዝቅተኛ ገቢ የሚተዳደሩ ወገኖች ሲያማርሩ ተሰምተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ31 ደቂቃ ላይ ያመለክታል። ሳምንታዊ ዝግጅቶቻችን ጤናና ሕብረተሰብ እንዲሁም አውሮፓና ጀርመን መሰናዶ በተከታታይ ይቀርባሉ። ከአፍታ ቆይታ በኋላ እንመለሳለን። ሰላምታ በሚል ርዕስ በዓለም ዋጋ የቀረበውን የበገና ድርድር ነበር ያደመጥነው። ወደ ሳምንታዊ ዝግጅታችን ተሻግረናል። የካንሰር ህመም መስፋፋትና ሕክምናው በሚል ርዕስ ከዚህ ቀደም ያቀረብንላችሁ የጤናና አካባቢ ዝግጅት በድጋሚ ይቀርባል። ለዝግጅቱ ሸዋዬ ለገሰ።
ጤናና አካባቢ።
ካንሰር በገዳይነታቸው ግንባር ቀደም ከሚባሉ የህመም አይነቶች አንዱ ቢሆንም በጊዜው ከተደረሰበት ሊታከም አስቀድሞም መንስኤዎቹ ላይ አተኩሮ መከላከል እንደሚቻል የዘርፉ የሕክምና ባለሙያዎች ይናገራሉ። በብዛት ከሚያጋጥሙ የካንሰር አይነቶች የጡት፣ የሳምባ፣ የአንጀት እንዲሁም የወንዶች የዘር ፍሬ ላይ የሚከሰቱት የካንሰር አይነቶች ይጠቀሳሉ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኢትዮጵያ ውስጥ በሚደረጉ የሕክምና ምርመራዎች መሰረት በሴቶች ላይ የጡት ካንሰር፣ በወንዶች ላይ ደግሞ የአንጀት ካንሰር በብዛት እንደሚያጋጥሙ ያነጋገርናቸው የካንሰር ከፍተኛ ሕክምና ባለሙያ ገልጸውልናል። በሕክምናው ረገድ ያለው መሻሻል ምን ይመስላል የሚለውን ጨምሮ ሌሎችን ነጥቦች በማንሳት ማብራሪያ ይዘናል። ለጥቂት ደቂቃዎች አብራችሁን ቆዩ።
ምንም እንኳን ላለፉት 2 ዓመታት ዓለም በኮቪድ-19 ወረርሽኝ ትኩረቱ ቢያዝም፣ ዘንድሮም የዓለም የጤና ድርጅት በገዳይነቱ ከቀዳሚዎቹ ተርታ የፈረጀው ካንሰር ሲታሰብ የሕክምናው ተደራሽነት በተለይ በድሃና በበለጸጉት ሀገራት መካከል ያለውን ከፍተኛ ልዩነት አመላክቷል። እንደ ድርጅቱ መረጃ ከሆነ አጠቃላይ የካንሰር ሕክምናና ክትትሉ በበለጸጉት ሀገራት 90% የደረሰ ሲሆን በድሃ ሀገራት ግን 15% ብቻ ነው። በካንሰር ምክንያት ከሚከሰተው ሞት ከሶስቱ አንዱ አንድም በትንባሆ ማጨስ አለያም ከመጠን ባለፈው ውፍረት፣ በአልኮል መጠጥ መዘዝ እንዲሁም በቂ ፍራፍሬና አትክልት ባለመመገብ፣ ከዚህ በተጨማሪ ደግሞ በቂ የአካል እንቅስቃሴ ካለማድረግ ጋር በተያያዘ ሊሆን እንደሚችል ተጠቁሟል። የካንሰር ታማሚዎች ቁጥር እየጨመረ መሆኑን ያመላከተው የድርጅቱ መረጃ ምንም እንኳን በስፋት በሴቶች በኩል ስለ ጡትና የማህፀን ጫፍ ካንሰር፣ በወንዶች ላይ ደግሞ ስለ አንጀት እንዲሁም ስለ ዘር ፍሬ ካንሰር ጎልቶ ቢወራም በሽታው በየትኛውም የሰውነት ክፍል ሊከሰት እንደሚችል አጽንኦት ሰጥቷል። ኢትዮጵያ ውስጥ በየዓመቱ 65 ሺህ ገደማ የሚሆን ሕዝብ በካንሰር እንደሚያዝ መረጃዎችን ጠቅሰው የገለጹልን ዶክተር ማቴዎስ አሰፋ የዘርፉ ከፍተኛ የሕክምና ባለሙያ ናቸው።
በየጊዜው ካንሰር በዓለም ላይ እየጨመረ ነው። በዛው ልክ ኢትዮጵያ ውስጥም የሚታዩት የካንሰር ህሙማን ቁጥር እየጨመረ ነው የሚታየው። እንግዲህ እንደ ዓለም ጤና ድርጅት ስታቲስቲካዊ መረጃ በዓመት ኢትዮጵያ ውስጥ ወደ 65,000 የሚሆኑ ሰዎች በካንሰር ይያዛሉ። ከዛ ውስጥ 2/3 ሴቶች ይሆናሉ። 1/3 አካባቢ የሚሆነው ወንዶች ናቸው። ይሄ exact ቁጥር አይደለም። በአብዛኛው አዲስ አበባ ውስጥ ካለ የካንሰር ምዝገባ ከሚገኝ data project ተደርጎ የሚወጣ ነው። ስለዚህ ቁጥሩ ከዛም በላይ ሊሄድ ይችላል።
ዶክተር ማቴዎስ እንደሚሉትም በየዓመቱም የአዲስ አበባ ከተማ ነዋሪ የሆኑ ብቻ ከ2500 እስከ 2900 የሚደርሱ የካንሰር ታማሚዎች ይኖራሉ። የታማሚዎቹ ብዛትን ተከትሎ የትኛው የካንሰር አይነት ጎልቶ ይታያል ለሚለው ባለሙያው እንዲህ ይዘረዝሩታል።
በሴቶች በዋናነት የጡት ካንሰር፣ ከዛ ቀጥሎ ደግሞ የማህፀን ጫፍ ካንሰር፣ ከዛ የአንጀትና የ ovary ወይም ደግሞ እንቁላል አመንጪ ህዋስ ካንሰር ከ1 እስከ 4 ያሉትን ይይዛል። ወንዶች ላይ የአንጀት ካንሰር፣ ከዛ የፕሮስቴት ካንሰር፣ ከዛ ደግሞ lymphoma የምንላቸው ከዚህ ከ gland ኦች ላይ የሚነሱ የካንሰር አይነቶች በዋናነት እስከ 3ኛ ደረጃ ያለውን ይይዛሉ።
የካንሰር ታማሚዎች ቁጥር በዓለም ደረጃ እየጨመረ መሄዱ በሚነገርበት በዚህ ወቅት ኢትዮጵያ ውስጥም ከቅርብ ጊዜያት ወዲህ የካንሰር ታማሚዎች እየተበራከቱ መሄዳቸውን የማይተላለፉ የጤና ችግሮች ላይ አተኩረው የሚሰሩ የተለያዩ ድርጅቶች ሲገልጹ ይደመጣል። የዘርፉ ከፍተኛ የሕክምና ባለሙያ ዶክተር ማቴዎስ ይህን ያሳያል የሚሉትን ገልጸውልናል።
በየጊዜው ያው የሚታዩ ካንሰር case ኦች መጨመራቸውን ማሳያ አንዱ የሚሆነው እንግዲህ በፊት አዲስ አበባ ውስጥ ብቻ ሕክምናው ይሰጥ ነበር። አሁን ግን በተለያዩ የክልል ከተሞች እንደ ጅማ፣ ሐዋሳ፣ ጎንደር፣ መቀሌ፣ ባህር ዳር፣ አዳማ እንዲሁም ሌሎችም ቦታዎች ላይ የካንሰር ሕክምና በከፊል በተለይ ኦፕሬሽን እና ኬሞቴራፒ ሕክምና ይሰጣል። ግን ከዛም የምናገኘው መረጃ እዛም የሚታየው ህመምተኛ ቁጥር በዛ ማለቱን ነው የሚያሳየው። ስለዚህ የከተማ ብቻ ሳይሆን ከከተማው ውጪ ብዙ የካንሰር case ኦች እንደሚታዩ ማሳያ ነው።
እንደው በአሁኑ ጊዜ በጣም የበረከተበት በተለያየ ሀገርም እንደዚሁ አለ። ግን ኢትዮጵያ ውስጥ ደግሞ ጎልቶ መበርከቱ የታየበት ምክንያት ምንድን ነው ማለት ይቻላል ዶክተር?
እንግዲህ ቁጥሮቹን እንትን ስንል ያው እንዳልኩት ነው ቅድም በጣም የተሟላ መረጃ ኖሮን በየዓመቱ ስንመዘግብ ከጊዜ ወደ ጊዜ መጨመሩን የሚያሳዩ ትክክለኛ ቁጥሮች አስቀምጠን ካልሆነ ትንሽ ያስቸግራል። እርግጥ ጨምሯል። አንደኛ ያው የሰዎች የአኗኗር ሁኔታ፣ ሁለተኛ እንግዲህ የካንሰር አንዱ አጋላጭ የሚባለው የሰዎች እድሜ እየጨመረ በሄደ ቁጥር ለካንሰር ተጋላጭነታቸው ይጨምራል። ስለዚህ በፊት የነበረው life expectancy 40ዎች ውስጥ የነበረው አሁን ወደ 50ዎቹ መጨረሻ 60 ሲመጣ ሰዎች ብዙ እየኖሩ ሲሄዱ ለካንሰር ተጋላጭነታቸው እና ካንሰር የመያዝ probability ያቸው በተወሰነ ደረጃ ይጨምራል። ከዛ በተጨማሪ ግን ለሕክምና እና ለምርመራ ያለው ተደራሽነት ጨመረ። በፊት ሌላ ህመም ነው ተብሎ ሳይታወቁ ይሞቱ የነበሩ ሰዎች አሁን ካንሰር መሆኑ የመረጋገጥ እድሉ ከፍተኛ ነው። ምክንያቱም ይሄ የ pathology ወይም የስነ ደዌ ምርመራ በብዙ ቦታዎች አለ። የ CT scan፣ የ MRI ምርመራ በብዙ ቦታዎች አለ። የሰለጠኑ የሕክምና ባለሙያዎች፣ የካንሰር ስፔሻሊስቶች በተለያዩ field ኦች ያሉ በየቦታው በበቂ በሚባል ደረጃ relatively ማለት ነው ስናወዳድረው በፊት ከነበረው ስላለ awareness ኡን ጨመረ እና በፊት ሳናውቀው የነበረው አሁን more እያወቅነው መጣ። ስለዚህ ብዙ ነገሮች ተደራርበው ነው መጨመሩን የሚያሳየው። ግን still ካደጉ ሀገሮች አንጻር የእኛ ቁጥር ዝቅተኛ። ለምሳሌ ካንሰርን ብንወስድ ከ100,000 ሰዎች 100 ሴቶች በካንሰር ይያዛሉ ይባላል። እኛ ሀገር ከ100,000 ወደ 45 አካባቢ ነው። ስለዚህ ወደ ግማሽ አካባቢ ነው የሚሆነው።
እንደው የሕክምናውን ሁኔታስ እንዴት ነው? በፊት ከነበረው አሁን ምን ያህል ተሻሽሏል? እንደው አቅርቦቱ ከፍ ብሏል ማለት ይቻላል?
እንግዲህ የሕክምና አቅርቦቱ አሁንም ቢሆን በጣም ዝቅተኛ ነው። ግን አሁን ለምሳሌ ከ5 ዓመት በፊት ከአዲስ አበባ ውጭ የካንሰር ሕክምና በተለይ የኬሞቴራፒ እና የጨረር ሕክምና አይሰጥም ነበር። እንግዲህ በአዲስ አበባ ዩኒቨርሲቲ ውስጥ የካንሰር ሕክምና ትምህርት ከተጀመረ ጀምሮ በአሁኑ ሰዓት ከ25 በላይ የካንሰር ሕክምና ስፔሻሊስቶች ሰልጥነው በተለያዩ የክልል ከተሞች እያገለገሉ ይገኛሉ። በዛ ምክንያት የኬሞቴራፒ ሕክምና፣ የቀዶ ጥገና ሕክምና ጅማ አለ፣ ሀረማያ አለ፣ ጎንደር አለ፣ መቀሌ አለ፣ አዳማ አለ። ቢያንስ በዋና ዋና teaching ሆስፒታሎች ውስጥ እነዚህ service ኦች እየተሰጡ ነው። ደሴ አለ። ከዚህ በተጨማሪ የጨረር ሕክምና በፊት አዲስ አበባ ብቻ ነበር። አሁን የጅማ ሆስፒታል በሁለተኛ ደረጃ ጀምሯል። እንግዲህ በቀጣይ ደግሞ የሚጠበቁ የሀረማያ፣ የጎንደር፣ የመቀሌ እንትኖች አሉ። ትንሽ ተደራሽነቱ የመሻሻል ሁኔታ ይኖራል፣ ግን በቂ አይደለም።
እንዲያም ሆኖ ከበፊቱ በባለሙያም ሆነ በሕክምናው አቅርቦት የተሻለ ደረጃ ላይ እንደሚገኝ አጽንኦት ሰጥተዋል። ካንሰር ስለ ገዳይነቱ ጎልቶ የሚወራለት ቢሆንም አስቀድሞ በሚደረግ የአመጋገብም ሆነ በቂ የአካል እንቅስቃሴ መከላከል የሚቻል፣ ቀድሞ በምርመራ ከተደረሰበትም የመዳን እድሉ ሰፊ መሆኑን የዓለም የጤና ድርጅት መረጃ ያመለክታል። ለዚህም ህብረተሰቡ ግንዛቤ እንዲያገኝ ማድረግ እንደሚገባም ይመክራል። የዘርፉ ከፍተኛ የሕክምና ባለሙያ የሆኑት ዶክተር ማቴዎስም ይህንኑ ያጠናክራሉ።
እንግዲህ በፊት ከነበረው አንጻር በአብዛኛው የግንዛቤ ለውጥ አለ። ግን በዛው ልክ ደግሞ ሰዎች ካንሰር የሚባለውን ቃል ራሱ መስማት እንደው እንደማይድን በሽታ አድርጎ መቁጠርና ይሄንን openly discuss ለማድረግ ብዙ ጊዜ ይቸገራሉ። ከዛ ውጭ ደግሞ ቤተሰብም አሳካሚም ቢሆን በግልጽ ባይነገር ይመርጣል። ያው ግን ሕክምና ውስጥ ሲገባ ሁልጊዜ ማንም ታካሚ ያለውን ህመም አውቆ መታከም ስላለበት ነገሮችን እንደ በሽተኛው የ psychologic makeup አስፈላጊውን ጥንቃቄ በማድረግ ስለ ህመሙ፣ ስለ ውጤቱ፣ ስለ ሕክምናው side effect ይነገራል። እውቀቱ በቂ ነው ወይ? አሁንም ቢሆን በቂ አይደለም። Even በአዲስ አበባ ውስጥ ሰዎች አሁን ስለ ጡት ካንሰር፣ ስለ የማህፀን ጫፍ ካንሰር በየጊዜው በተለያዩ መንገዶች ይነገራሉ። ለዚህም የሚሆኑ በየጤና ጣቢያው በተወሰነ ደረጃ ለ screening access አለ ለቅድመ ካንሰር ምርመራ። አንደኛ ተጠቃሚ በበቂ ሁኔታ አልሆኑም፣ አይሄዱም። ሁለተኛ ሲገኝ ሰዎች ወደ ሕክምና ለመግባት ይፈራሉ። ከአንድም ሁለት ሶስት ቦታ እንደገና ምርመራ ማድረግ፣ ሌሎች አማራጮችን በሃይማኖትም በባህልም የመሞከር ዝንባሌ እንደው አንዳንዴ ተማሩ ከምንላቸው፣ ያውቃሉ ከምንላቸው ሰዎች ያጋጥመናል። ብዙ ስራ ገና መሰራት አለበት። ምክንያቱም ሰዎች ከዚህ በፊት እኮ ስለ ካንሰር ሳናቅ በተለያየ ምክንያት ህይወታቸው ያልፋል፣ ይታከማሉ፣ ብዙ ጊዜ ሆስፒታል ሊገኙ ይችላሉ። ይሄ ስሙ ብቻ ሰዎችን ስለሚያስደነግጥ አንዳንድ ጊዜ early ያገኙትንም ህመም አዘግይተውት ቆይተው ነገሮች ትንሽ ደረጃቸው ከፍ ካለ በኋላ የሚመጡበት ሁኔታ አለ እና ብዙ ማስተማር ይፈልጋል።
የሰዎችን ግንዛቤ ለማጎልበት ዓመታዊ መታሰቢያ ዕለቶች ጠብቆ የሚደረገው እንቅስቃሴ ብዙም ፋይዳ ሊኖረው እንደማይችል ነው ዶክተር ማቴዎስ ያሳሰቡት። ይልቁንም ተከታታይ በሆነና ሰዎች ሊረዱት በሚችሉት መልኩ ስለ ካንሰር መንስኤዎችና የሕክምና መንገዶች በቂ መረጃዎችን ማዳረሱ አስፈላጊ መሆኑን አሳስበዋል። አድማጮች፣ ለሰጡ ሙያዊ ማብራሪያ የካንሰር ከፍተኛ የሕክምና ባለሙያ የሆኑትን ዶክተር ማቴዎስ አሰፋን በማመስገን ለዕለቱ ያልነውም በዚሁ እናብቃ። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን።
ከዩክሬኑ ጦርነት ወዲህ የአውሮፓ ህብረት የመስፋፋት እቅድ እንደገና ያንሰራራ ይመስላል። የህብረቱ የውጭ ጉዳዮች ፖሊሲ ኃላፊ በተለይ የምዕራብ ባልካን ሀገራት ህብረቱን መቀላቀላቸው ቅድሚያ የሚሰጠው ጉዳይ መሆኑን በዚህ ሳምንት ገልጿል። የዛሬው አውሮፓና ጀርመን ዝግጅታችን የአውሮፓ ህብረት የመስፋፋት እቅድ አንድምታውና ተጽዕኖ ላይ ያተኩራል። ለዝግጅቱ ሂሩት መለሰ።
የአውሮፓ ህብረት በተለያዩ ጊዜያት የአባላቱን ቁጥር በማሳደግ እየተስፋፋ ነው። የህብረቱ መነሻ የሆነው የአውሮፓ የኢኮኖሚ ማህበረሰብ የተመሰረተው በጎርጎሮሳዊው ጥር 1 ቀን 1958 በቤልጅየም፣ ጀርመን፣ ፈረንሳይ፣ ኢጣሊያ፣ ሉክሰምበርግና ኔዘርላንድ የሮሙ ውል በስራ ከተተረጎመ በኋላ ነው። ከዚያን ጊዜ አንስቶ የአውሮፓ ህብረት እየሰፋ ዛሬ አባላቱ 27 ደርሰዋል። ከመካከላቸው የህብረቱ አዲስ አባል የምትባለው በጎርጎሮሳዊ 2013 ህብረቱን የተቀላቀለችው ክሮኤሽያ ናት። በአሁኑ ጊዜ አምስት ሀገራት የአውሮፓ ህብረት አባል ለመሆን በድርድር ሂደት ላይ ናቸው። አልባኒያ ከጎርጎሮሳዊ 2020 አንስቶ፣ ሞንቴኔግሮ ከ2012 ዓ.ም አንስቶ፣ ሰሜን መቄዶኒያ ከ2020 አንስቶ፣ ሰርቢያ ከ2014 ዓ.ም አንስቶ እንዲሁም ቱርክ ከ2005 ዓ.ም አንስቶ የህብረቱ አባል ለመሆን በመደራደር ላይ ያሉ ሀገራት ናቸው። ከቱርክ በስተቀር አራቱ የምዕራብ ባልካን ሀገራት ናቸው። ከመካከላቸውም ሰርቢያና ሞንቴኔግሮ በጎርጎሮሳዊ 2025 ዓ.ም የህብረቱ አባል ሊሆኑ ይችላሉ ተብሎ እንደሚጠበቅ የቀደሙት የህብረቱ ኃላፊዎች ተናግረዋል። ከዚህ ሌላ ቦስኒያ ሄርዞጎቪና በ2016 ዓ.ም ለአባልነት ማመልከቻ አስገብታ እየተጠባበቀች ነው። ሩሲያ በዩክሬን ላይ ጦርነት ከከፈተች በኋላ ደግሞ የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ ሀገራቸው የአውሮፓ ህብረት አባል እንድትሆን በይፋ የሚጠይቅ ማመልከቻ ፈርመዋል። ዜሌንስኪ ህብረቱ ሀገራቸውን በአስቸኳይ አባሉ እንዲያደርግም ጠይቀው ነበር። ከዚያ ቀደም ሲል ደግሞ የቀድሞ የሶቪየት ህብረት ግዛት የነበሩት ጆርጂያና ሞልዶቫ የህብረቱ አባል ለመሆን እንደሚያመለክቱ አስታውቀው ነበረ። ሞልዶቫ ማመልከቻውን ፈርማለች። የአውሮፓ ህብረት በተለይ ከዩክሬኑ ጦርነት ወዲህ ለህብረቱ መስፋፋት ለየት ያለ ትኩረት የሰጠ መስሏል። በዚህ ሳምንት ሰሜን መቄዶንያ የነበሩት የህብረቱ የውጭ ጉዳዮች ኃላፊ ጆሴፕ ቦሬል የህብረቱ መስፋፋት ተጠናክሮ እንደሚቀጥል አስታውቀዋል።
አሁን አውሮፓ ነቅቶ መገኘት ያለበት ወቅት ነው። የምዕራብ ባልካን ሀገራት በአውሮፓ ህብረት እንዲታቀፉ የህብረቱ መስፋፋት ሂደት ተጠናክሮ መቀጠል ያለበት ወቅት ነው።
የህብረቱ አባል ለመሆን በመጠባበቅ ላይ ከሚገኙት ሀገራት ውስጥ ስድስቱ የምዕራብ ባልካን ሀገራት ናቸው። ለህብረቱ አባልነት ያስገቡት ማመልከቻም በተለያየ ደረጃ ላይ ነው የሚገኘው። ሰሞኑን በባልካን ሀገራት ጉብኝት ያደረጉት የጀርመን ውጭ ጉዳይ ሚኒስትር አነሌና ቤርቦክ በሰርቢያ ጉብኝታቸው ሰርቢያ የህብረቱ አባል እንድትሆን የሀገራቸው ፍላጎት መሆኑን ተናግረዋል።
ሰርቢያ ወደፊት የአውሮፓ ህብረት ሙሉ እኩልና ነጻ አባል እንድትሆን እንፈልጋለን። ሰርቦች በአውሮፓ የጋራ ቤታችን በነጻነት የመኖር፣ የደህንነት፣ የዲሞክራሲና የመበልጸግ መብት እንዳላቸው እናምናለን። በማንኛውም ጊዜ ሰርቢያን አስፈላጊ በሆኑ የተሃድሶ እርምጃዎች በተለይ ደግሞ የህግ የበላይነትን በማስፈን ሂደት በሙሉ አቅምና በቅንነት እንደግፋለን።
የአውሮፓ ህብረት አባል ሀገራትና የህብረቱ መሪዎች ሰሞኑን ህብረቱ እንዲስፋፋ በተለይም የምዕራብ ባልካን ሀገራት በህብረቱ እንዲታቀፉ ያሳዩት የተለየ ፍላጎት ትኩረት ስቧል። የዚህ የተለየ ፍላጎት አንድምታ ምን ይሆን ስንል የህግና የፖለቲካ ሳይንስ ምሁር ዶክተር ለማ ይፍራሸዋን ጠይቀናቸዋል።
እንግዲህ ሁሉም ችግሩን ከደጁ ማራቅ ስለሚፈልግ ይሄ መሀል አውሮፓ በሁለተኛ ዓለም ጦርነት የተካሄደው እዚህ ነው። ቀዝቃዛ ጦርነት ካለፈ በኋላ በተለይ የምስራቁ ideology የሶሻሊስቱ ካምፕ እየደከመ ከመጣበት ጊዜ ጀምሮ ያው ግዛትን እያስፋፉ ተጽዕኖ የሚያሳድሩበትን አካባቢ እያሰፉ እያሰፉ ወደ ምስራቅ መሄዱ ነው የመረጡት። ይሄ የሁለት የህብረተሰብ አስተዳደር የ ideology ግጭት ነው። ዛሬም ራሽያና ቻይና የሚከተሉት የህብረተሰብ አስተዳደር ፖሊሲ እና አውሮፓና ምዕራባውያን የሚከተሉት የተለያዩ ናቸው።
በእርግጥ ትኩሱ ጦርነት ማለት ይቻላል የቀዝቃዛ ቢባልም መፋጠጡ ቢቀርም ከ90ዎቹ ከበርሊን ግንብ መፍረስ በኋላ አሁንም ውስጥ ለውስጥ ተጽዕኖ የማሳደር አካባቢዎችን አውሮፓኖች እንቅልፍ አልተኙም። ይሄን ነገር ሲያካሂዱ ቆይቷል። መጨረሻ ላይ ለዚህ ጦርነት ደርሰናል። 3 ሳምንት ሊሞላ ነው። የመስፋፋቱ ጥያቄ ድሮም የነበረ ነው። ተጽዕኖ የሚያሳድሩበትን አካባቢ እያሰፉ የመሄድ ጥያቄ ነው። ይሄ ያስከተለውን ነገር ደግሞ አብረን እያየነው ነው። ምን ማለት ነው ለሚለው ሁሉም ትንሽ ሰፋ ቢል የሚጠላ አይመስለኝም።
ይሄ አሁን እንደገና የጀመረው የአውሮፓ ህብረት የመስፋፋት ጉዳይ ምን ተጽዕኖ ሊያመጣ ይችላል በህብረቱም ሆነ በአካባቢው ሰላም ላይ?
አንድ የምትወስጂው እርምጃ ተቃራኒ እርምጃ ያስከትላል። Action reaction ስለሚያመጣ አውሮፓኖች በተለይ ከርን የአውሮፓን ፖሊሲ በዋናነት እንደ አስኳል አድርገው የሚመሩት ጀርመንና ፈረንሳይ በአሜሪካ ቀደምትነት የዚህ የሶሻሊስቱን ካምፕ እስከ መጨረሻ ለማዳከም በኢኮኖሚ፣ በ military፣ ሁለተኛ ወደፊት በሚደረገው የዓለም አስተዳደር ህግ ላይ ምንም አይነት ተጽዕኖ እንዳይኖረው ለማድረግ የተጠቀሙበት system ነው። እንደሚታወቀው ቫርሶው የሚባለውና የናቶ የጦር ቃል ኪዳን ሀገሮች ተፋጦ ነው ያለፈው የቀዝቃዛ ጦርነት ያበቃው። ቫርሶው ሲፈርስ ኔቶ አልፈረሰም። ኔቶ ያለ መፍረስ ብቻ ሳይሆን ደግሞ የኔቶ ህግ ምንድን ነው የሚለው፣ እነዚህ በዓለም ላይ 60% የጦር መሳሪያዎችን የያዙ ሀገር ናቸው፣ አውሮፓና ካናዳ፣ አሜሪካ። እነዚህ በኔቶ ቃል ኪዳን ስምምነት አንቀጽ 5 መሰረት አንድ የኔቶ አገር ከተነካ ሁሉም አገር እንደተነካ ተቆጥሮ ውጊያውን ይካፈላሉ የሚል ነው። እንግዲህ ይሄ በጣም ወሳኝ ነገር ነው ሰው መረዳት ያለበት። በአሮጌ ሞዴል የዓለምን የፖለቲካ አስተዳደር፣ የዓለምን world order ባለፈው በነበረው system እንቀጥላለን ማለት በእኔ አመለካከት የሚያዋጣ አይመስለኝም። ይሄም በአሜሪካም ሆነ አውሮፓኖች ሆነ ራሽያኖችም ቢሆኑ ቻይናም ቢሆን በ19ኛውና በ20ኛው ክፍለ ዘመን በነበረው የዓለም አመለካከት፣ ከሁለተኛ ዓለም ጦርነት በኋላ በተቀረጸው የ United Nation እና የጸጥታ ምክር ቤት ፖሊሲና ህጎች መሰረት አንደኛና 22ኛ ክፍለ ዘመን ዓለምን እናስተዳድራለን የሚለው ፖሊሲ የሚያዋጣ አልመሰለኝም።
የአውሮፓ ህብረት መስፋፋት ጉዳይ የብዙዎቹ የተጀመረም አለ፣ ገና እንደ አዲስ የሚታይም አለ። ግን አሁን ከዚህ ከጦርነቱ በኋላ ይሄ እንደገና ማንሰራራት መጀመሩ ምን ያሳያል? ምንስ መዘዝ ሊያስከትል ይችላል ተብሎ ያሰጋል?
ያው መፋጠጥ ነው። እንዳለፈው ጊዜ መቼም የበርሊንን ግንብ ኡክራይና ውስጥ መልሶ የሚገነባ አይመስለኝም። በአሮጌ ጠርሙስ ውስጥም ደግሞ ሌላ ነገር ማምጣት አይቻልም አይመስለኝም። ይሄ የሚያመለክተው ዓለም እንደገና በምን መልኩ ነው በ21ኛው ክፍለ ዘመን የዓለም ሕዝብ የሀገሮች ሉዓላዊነት ተጠብቆ አንዱ በሌላው ጣልቃ እንዳይገባ ተደርጎ በሰላም አብሮ መኖር የሚችሉት የሚለውን መልሰው እንደገና New Deal አዲስ ውይይትና አዲስ የዓለም አስተዳደር ህግ መውጣት ያለበት ነገር ነው የሚያመለክተው እንጂ ይሄ ነገር ጉዞ በዛ ከቀጠለ ምናልባት አልፎ አልፎ ጋዜጠኞች እንደሚሉት ወደ ሶስተኛ ዓለም ጦርነት ያመራል የሚለው፣ ምንም እንኳን 150 ሚሊዮን ህዝብ ቢሆን ቻይና፣ ራሻ ዛሬ በደንብ የአቶም ቦምብ ያላት፣ ኢኮኖሚያውም ባለፉት 3 ሳምንት ውስጥ እናሽመደምዳለን ብለው እንደጠበቁት አልሆነም። በእርግጥ ከባድ ጉዳት ደርሶባቸዋል። ቢሆንም ግን እነሱ እርምጃ ሲወስዱ እሱ እንደገና ተቃራኒ እርምጃ እየወሰደ ራሻ እስካሁን ድረስ ቆይተዋል። አሁን ግን በዚህ በአውሮፓም ብዙ ጥያቄዎች እየተነሱ ነው። የኑሮ ውድነቱ ጨምሯል። ለምንስ አሁን ቀደም ብሎ የነበሩትን እነ ሞልዳቪያን፣ 2.5 ሚሊዮን ነው ሞልዳቪያ፣ ከኡክራይና ወደዚህ ያለች ሀገር ነች። በሮማኒያና በኡክራይና መካከል ያለች ሀገር ነች። 2.5 ሚሊዮን ነው ያለው። እነሱን የኔቶ አባል እናድርግ፣ የአውሮፓ አባል እናድርግ ማለት እስከ ዛሬ ያላሰቡትም ማለት ነው። አሁን ቱርክ የናቶ አባል ሀገር ነች። ለምሳሌ ቱርክ የናቶ አባል ሀገር ሆና የአውሮፓ ማህበረሰብ አባል ልሁን ብላ ካመለከተች ስንት ጊዜዋ ነው? አልወሰዷትም።
እንግዲህ ቱርክ ከዚህ ቀደም ብላ ይሄንን ማመልከቻ ያስገባች ናት ለአውሮፓ ህብረት አባልነት። ነገር ግን እስካሁን ድረስ ያው በሂደት ላይ ነው። ምንም የተሳካ ነገር የለም። ነገር ግን እነዚህን ምስራቅ አውሮፓ ያሉ ትናንሽ ሀገራትን ደግሞ አባል ለማድረግ ጥድፊያ እየታየ ነው። ነገር ግን ያው ጊዜ ይወስዳል። ዩክሬንም እንደዚሁ ጥያቄዋ በአስቸኳይ እንዲታይላት ጠይቃ ነበረ። ይሄ ሁሉ ታዲያ እንዴት ነው የሚታየው?
ጓደኝነት ከእኩያ ጋር ከሆነና ጓደኝነት ከትንንሾች ጋር ከሆነ እኩል አይደለም። እኔ በፈለግኩ ጊዜ ጆሮ መቆንጠጥ የሚችል ሰው እኩል ነን፣ እንደፈለግን አብረን እንኖራለን ብዬ አውርቼ የሆነ ጊዜ አይቻልም ብሎ ሊታዘዘኝ ስል ጆሮን የምቆነጥጠውና በጣም ትልቅ ሆኖ ከኔ ጋር እኩያ ሆኖ የሚገዳደር ጉልበተኛ ከሆነ እንደፈለገው ላደርግ አልችልም። ቱርክና ሞልዳቪያን፣ ቱርክና ኢስትላንድን፣ ቱርክና ሊታዋን እኩል ማድረግ አይቻልም። 2.5 ሚሊዮን ይዘው 1.3 ሚሊዮን ህዝብ ይዘው የአውሮፓ ማህበረሰብ አባል አገር የሆኑት በጀርመን፣ በፈረንሳይ፣ በአውሮፓ በምዕራብ አውሮፓ ላይ የሚያደርጉት ተጽዕኖና ቱርክ የአውሮፓ ማህበረሰብ አባል ብትሆን የምታደርገው ተጽዕኖ እኩል አይደለም። ሁሉንም ነገር አልጋ በአልጋ አይሆንላቸውም። እነዚህ ትንንሾቹን ቶሎ አባል እናድርግ የሚለው በዚህ በኔቶ ቃል ኪዳን ሀገሮች ውስጥ አስገብቶ ከትልቁ ጋራ በጦርነትም በወታደራዊም ሆነ በኢኮኖሚ ጉልበት አውጥቶ ለወደፊቱ ስጋት እንዳያመጣ የማዳከም ፖሊሲን ለማራዘም ካልሆነ በስተቀረ ይሄ የኛ value እንደዚህ ነው እንደዚህ ነው የሚለውን ነገር ተከድኖ ይብሰል ብዬ ነው የማልፈው።
በአውሮፓ ህብረት የመስፋፋት እቅድ አንድምታና ተጽዕኖ ላይ ያተኮረው የዛሬው አውሮፓና ጀርመን ዝግጅታችን የእስካሁኑ ነበረ። ሂሩት መለሰ ነኝ። ደህና ቆዩን።
አድማጮች፣ ስርጭታችን ሊደመደም ጥቂት ደቂቃዎች ይቀሩታል። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶ ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። በኦሮሚያ ክልል ጫንጮ ከተማ አቅራቢያ የሚገኘው የኢትዮ ሲሚንቶ ፋብሪካ ሰራተኞች ከታገቱ 3 ሳምንታት ቢሆናቸውም እስካሁን የአጋቾቹ ማንነት እንዳልታወቀ ተነገረ። የታገቱትንም ሰዎች እስካሁን ማስለቀቅ እንዳልተቻለ ተመልክቷል። አጋቾች በሚሊዮን የሚቆጠር ብር እየጠየቁ ነውም ተብሏል። መልካም ጊዜ። ጤና ይስጥልኝ።